አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ አልሐምዱሊላህ። እናንተስ እንዴት ናችሁ? እስቲ ዛሬ እንደምን አንድ አንድ ቀን እንኳ አሁን አሁን በቃ ይሄ ኮሳ ነው፣ አይታችሁታል ይመስለኛል። በትናንሹ እንቆርጣለን። እኔ ትልቀዋለሁ ምሳሌ ማለት ነው። ከፍ ከፍ ነው ያደረግኩት። እናንተ ግን በትናንሹ ብትቆርጡ በጣም አሪፍ ነው። በዚህ መልኩ መስራት ለምትፈልጉ ማለት ነው። ስቴ የምትወደው ትናንሽዮች ነው። ሁለት ድንች ነው ያደረኩትኝ። አሁን ሽንኩርቴን ጨምራለሁ ማለት ነው። ቲማቲም ብንጨምርበት አሪፍ ነው። በአንድ ጊዜ እመጣለሁ ብዬ ነው ማለት ነው።
አሁን ሁሉንም ጨምሬዋለሁ። ይህ ብቻ ነው የጨመርኩት። ቅመም አሁን እጨምራለሁ። ጨምራለሁ ካሞን፣ ጨው፣ ከዛ ፍልፍል ሮሚ። እሳቱ ላይ ግን ውሃ አላረኩም ማለት ነው።
ቤተሰቦች፣ ምንም ነገር አያስፈልገውም። ውሃ ምናምን ነገር ከፈለጋችሁ ትንሽ ታደርጋላችሁ። ቤተሰቦች አያችሁ አይደል? እኔ ከሄድኩ ማለት ነው ምግቡ ለራስ ከተቃጠለ ተቃጠለ፣ ከፍቶ የማየው የለም። ምስጢር ነው ብዬ ትቼ እየረፋ አልሄድኩም። ልክ በዚህ መልኩ አሁን አይታችሁኛል። ከመጀመሪያ ጀምራችሁ ውሃ አልጨመርኩም ማለት ነው። እሺ፣ አሁን ትንሽዬ ውሃ እጨምርበት ማለት ነው። ከፈለጋችሁ ጨምሩ፣ ካልፈለጋችሁ ተው። እየተፈናጠረ እንዲህ ነው ማለት ነው። እሺ፣ ትንሽዬ ሳልሳ ማድረግ ትችላላችሁ። ማጅ ስልኬ እንዳይቃጠል ብቻ ነው የምሰራው። እሳቱን አሁን ጨምር አድርጌበታለሁ። እንግዲህ እየተፈናጠረው ነው። በነገራችን ላይ ይሄ ከታች የሚይዘው ለምን መሰላችሁ ማለት ነው። ከታች የሚይዘው ማጂ ስላረኩበት ነው ማለት ነው። ማጂን ስናደርግ መጨረሻ ላይ ብናደርግ በጣም አሪፍ ነው ማለት ነው። እስኪ ቲማቲም ከበሰለ በቃ ይቀርታል ማለት ነው። ለእኔ ቢሆን በነገራችን ላይ በጥሬው ነው የማደርገው። በስሏል። ትንሽዬ ውሃ ጨምርበታለሁ። እርድ ያልጨመርንም። መልኩ ትንሽ ሰጠት እንዲያደርግልን ማለት ነው። ሌላው ባንጨምር ችግር የለውም ለራሳችን ከሆነ ማለት ነው። እሺ ትንሽዬ ሳልሳ በጣም ለመላወም ለኔ የሰራሁትኝ። ጨው አብጧለሁ ውዶቼ። ግማሽ ማጂ ነበር የጨመርኩት፣ አሁን ግን ግማሹን አልሰጥም ማለት ነው። ጨው ከበዛ እንግዲህ አላውቅም ማለት ነው። ሌላ በስሏል። ለግራታ ወይም ደግሞ ለመላወቅ በጣም ቆንጆ ነው ውድ ቤተሰቦች ማለት ነው። በጣም አሪፍ ነው፣ ይስማማል ማለት ነው። በተለይ ለራሳችን የሆነ ራሱ ማለት ነው። ከጥሬው በዚች አይነት መልኩ ከወደዳችሁት like፣ subscribe፣ share። ቤተሰቦቼ እንግዲህ በዚህ መልኩ ጨርሻለሁ።